በሚያሳዝን ሁኔታ ሰበር አሳዛኝ ዜና ሉሊት ታፍናለች ማለት ነው። ያሳፈነቻትም ደግሞ ወይም ደግሞ ያገደቻት አልማዝ ነች ማለት ነው። አልማዝ እንደው አንድን ቀን ጥሩ ስራ አታውቅም። ስራ አዎ ሰርታ አታውቅም። የምር ሁሌም ተንኮል፣ ሁሌም ሰውን ማጥፋት፣ ሁሌም ሸር፣ ሁሌም ምቀኝነት፣ ሁሌም I don't know ምን እንደምላችሁ አላውቅምና በተንኮል የተሞላች አንድ ቀን ጥሩ ስራ ሰርታ አላየናትም። እውነት ለመናገር የተሰጣት character ቢሆንም ግን አሁን በጣም እያስጠላ ነው። እውነት ለመናገር የሰው ልጅ በዚህ ያክል መከራን ስቃይን ማሳየት ድራማ ነው፣ I know አውቃለሁኝ። ነገር ግን ድራማ ያኔ ልክ አለው። አንዳንዴ ድራማ ሆኖ የምንማርበት ነገር አለና እንደዚህ ሰቆቃ ስቃይ የበዛበት ህይወት እንደዚህ የምታስተላልፉን በታስተላልፉን እኔ እመርጣለሁኝ። እውነት ለመናገር ምን እንማራለን? ስቃይ መከራ፣ ሁሌም የሰው ልጅ እንዴ ምን ሆነች ነው አልማዝዬ የኔ ውድ? ባይሆን ይሄ ድራማ እያስካከላችሁ ካልሆነ ደግሞ ቀንጭፍ አድርጋችሁ አሳጥሩት። ያው በቃ ማለቅ አለበት ማለት ነው። የሉሊትም ስቃይ መቆም አለበት። የእሷም የሆነች ለተኝነት ፈዛዛ ነገር ነች፣ መንቃት አለበት። ገና አልነቃችም። ባለፈው ነቅታ ብለን ነበረ። አሁንም ደግሞ ይቀራታል ማለት ነው። ስለዚህ ድራማው ሊቀጥል ከፈለጋችሁ እያሻሻላችሁ፣ ካልሆነ እንደዚህ ጭካኔ የተሞላበት ከሆነ ምንም የሚመረው ነገር ያለ አይመስለኝም። ያው ጭካኔ መከራ እያየንም ነው፣ ሀገራችን ላይ የሚታየው ነው። ከዚህ የተሻለ ነገር አይደለም እና ይሄ ነው እኔ ያየሁት። ስለዚህ የምታስተካክሉ ከሆነ አስተካክሉ፣ ካልሆነ ደግሞ ቶሎ ብሎ ደግሞ እቺ አልማዝ የምትባለው ሴትዮ የፍርድ መቅረብ አለባት፣ እንደ አስተማሪነትም ከሆነ ማለት ነው። ያገኘችው ሁሉም በሽጉጥ ያገኘችው ሁሉም እኔ ራሱ ሽጉጡ ጥይት ያለው አይመስለኝም እና ዝም ብሎ እያስፈራራቸው ወደው የሚጠፉ ይመስለኛል። ዛሬ የምናርዶ እንደዛ ነው ያደረገቻቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። እንግዲህ መግቢያ ላይ እንዳልኩት ያው በእንጀራ እናት ወይ የምትሰቃየው ተማሪ ሉሊት መታለች ማለት ነው። የእሷ ስቃይ እየበረታ ነው አይደለም? አሁን የእሷ እኛም ላይ ተጽዕኖ እያሳደረችብን ነውና ያው ሁላችንም ላይ ታሳዝነናለች። ምስኪን ነገር ነች። እውቃት ነቃም እንግዲህ እንደቀጠለ ነው ማለት ነው። ዛሬ ደግሞ የባሰው ደግሞ አልማዝ ጭካኔ የበዛባት ሁሌም ሰውን በመግደል የምትታወቅም ይሄ የሆነ እንደ ጀግንነት አይታ የራሷን እንትን የምትለው ነገር አለና የገዛ ልጇም እያስፈራራች ያልሆነን ስራ እንድትሰራ ታደርጋታለች። ስለዚህ አሁን ቅድም መግቢያ ላይ እንዳልኳችሁ አንዳንዴ ድራማ ነው እንደ አንቺ ምን ሆነ ባለፈው ነገር እንደዚህ በእንደዚህ አይነት ነገር ሰርቼ ነበርና ምንድነው አላችሁ? ድራማ ነው ይሄ የእውነት መሰለሽ ወይ ምናምን። አንዴ መቼ ጠፋኝ ድራማ መሆኑን። ግን ድራማም ቢሆን አንዳንዴ አላደል የምንማርበት ነገር አለ። እንደዚህ ጭካኔ ሁሌም እንደዚህ ከሆነ ያው ሀገራችን ላይ እንደዚህ አልጠፋም፣ አንዳንድ ቦታ አለና ሰው በሰላም ወጥቶ አይገባም። እንደው በቃ ሰላም ወጥቶ ከገባ በቃ ዛሬ ጥሩ ነው አልሐምዱሊላህ ነው የሚባለው አይደል እንዴ? በአሁኑ ሰዓት እንደምታውቁት ማለት ነው። ስለዚህ አሁን የሉሊትም እንደዛ ያው ድብብቆሽ ነው ማለት ነው። ገብታችኋል አይደል? ከዚህ ሀሴትን ማነች ናርዲን ታሳድዳታለች። ከዚህ ደግሞ አልማዝን፣ ከዛ ደግሞ ጓደኞቹ አንዳንድ እንደሚቀኑበት ጓደኞቿ በሁሉም ቦታ ስቃይ መከራዋ በዛ በዚች ልጅ ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ። ግን በቃ ሳይራዘም ወይም ማሻሻል አለበት በአንዱ በኩል እንዲህ ሰላም እንድታገኝ በሁሉም በደል አፋፍናችሁ እንዴት ነው ምንድን ነው የምንማረው? ስለዚህ የሚማርም ነገር የሚያስተምርን ከሆነ ቀልጥፍ አድርጋችሁ በየመስመሩ ስቃይና በዝራ አታብዙብን፣ እሱን ሰልችቶናል ማለት ነው። ስለዚህ ያው ዛሬ የተለቀቀው አይታችሁታል። እንደዚህ አፍናት አሳፍናት፣ ይሄ ሁሉም የምትደክምበት የቤቱ ነው ማለት ነው። አንዳንዴ ሰው ቁስ እንደ በቃ የሆነ እንደ ሁሌም የሚኖሩበት ነገር አድርገው የሚያዩ ሰዎች፣ ቁስን የሚያመልኩ ሰዎች አሉ። እውነት ለመናገር አሁን አልማዝ ለምሳሌ ድራማም ቢሆን አልማዝ ሁሌም በቃ ከሱ ጋር የምትኖር ነው መሰላት። በምንም በምንም በሸርም በምንም አመካኝታ ወደ እሷ ካዞረችው ዛሬ ነገ ልትሞት ትችላለች። እና ይሄን ማሰብ አለባችሁ ብዬ አስባለሁ። ያው አስቡት፣ ቁስ ምንም ቢኖር ምን ምን ማፊ ፋይዳ በኖሩ ጥሩ ነው ያኔ ይኑር። ግን ይሄን ያክል ሁሌም እድሜ ዘላላይ ከሱ ነው በቃ እኖራለሁ ባለ በዚህ ያክል ቢሆን ነገር ማምለክ ጥሩ አይደለም። የቤት ሲባል ሰውን ህይወቱን ማጥፋት አግባብ አይደለም ማለት ነው። ስለዚህ አሁን በዚህ ቤት ሲባል እንግዲህ ሀሴትን አጥፋታለች፣ እንዲያስወግዳታለች።
ወይም ገድላለች ማለት ነው በቀጥታ። ሉሊትም እንግዲህ ባለፈው እንዳያችሁት ከሞት ነው ተረፈችው። ያው ሞክራለች በጥይት ማለት ነው። ሌላው ደግሞ ዛሬ ናርዲውም እንደዛው። ስለዚህ ይህን ያክልን ጭካኔ የበዛባቸው ሰዎች ምንም በእድሜያቸው መቆየት የለባቸው ብዬ አስባለሁና ህግ በህግ መቅረብ አለባት ብዬ አስባለሁ። እንደዚህ አይነት ሰዎች አሉ። እሷን ግን ማንም አያውቃትም እንደዚህ መሆኗን፣ አንዳንድ የሚያውቋት ያውቋታል። ስለዚህ ወንጀልነታቸው አንዳንድ ወንጀለኛ ሰዎች አሉ፣ ራሳቸውን ደብቀው የሚኖሩ ግን ሰውን የሚያጠቁ ሰዎች አሉ። ልክ እንደ አልማዝ በ normally ስንሄድ ማለት ነው። ስለዚህ አሁን የዚህን ፊልም ወይም ደግሞ የዚህ ድራማ ባለቤት ወይም ደግሞ ዋናው ማናጀሩ ይሄ ነገር ማስተካከል አለበት። እንደው ቶሎ በህግ እንደው ይሄ ነገር እንዴት ነው ማስተማሪያ የሚሆነው ብንል፣ ቶሎ እንደዚህ የህግ የሚቀርቡ እንደዚህ ወንጀል የሚሰሩ ሰዎችን ያላግባብ የሚያግቱ ሰዎች ከዛሬ ያው ሁለት ሄዶ አሳገደች፣ ከዚህ በፊትም እንደዛው። ስለዚህ እንደው ይሄን እየተንዘላንዘለ መቀጠል ሳይሆን ይሄ ልክ ምንም የሚያስተምር ነገር አለ አይመስለኝም በጥቅሉ ማለት ነው። ስለዚህ ምንድነው ማስተላለፍ ነበረባቸው? እንደዚህ አይነት ተንኮለኞች ሰዎችን ይዞ ቶሎ የህግ ማቅረብ አለቀ። ይሄ ነበረ። እንደዛም የሚዛዛ ከሆነ ምንም ያው የምናየውም የምንሰማው ነገር ነው፣ የተለየ ነገር የለውም ማለት ነው። ስለዚህ ይሄ ነው እኔ እንትን አሳጥሩት፣ ካልሆነ ደግሞ አቁሙት፣ ካልሆነ ደግሞ አሻሽሉት ነው የምላችሁ። ሉሊት እንግዲህ ታፍናለች። የግድ ይሄን እንትን መፈረም አለብሽ ብላ ያው አስፈርማ እንትን ለማለት ነው። አሁን አሳግታ በግድ የማትፈልገው ነገር እንድታደርግ ነው ልታስፈርማት። ያው ያልከውን ነገር ሁሉም አደርጋለሁ ብላ ምንድን ነው የሚያፍኑ ሰዎችን ከፍላ ነው ያሳፈነቻት። So ይህን የህግ ቶሎ መቅረብ አለባት፣ ሌሎቹም እንዲማሩበት በድራማም ቢሆን ማለት ነው። ሌላ ደግሞ አሁንም የቤቱ እንትን እንዳትጠይቃት ነው። እንደው በአሁኑ ሰዓት እየነቃች የነበረችው የአልማዝን ስራ ለማወቅ በጉጉት ካሌብ መጦ ሲፈልጋት በቃ ይሄ ነገር ምንድን ነው ብላ እየነቃች እያለች ናርዲ ነበረች። ይኸው ከሀገር ቤት በግድ በቃ አስገዳጅ ጉዳይ እንደነበረ ወይም ደግሞ እንዳለ ተፈልጋ እንደምትሄድ አስተውላ አደረገች። ከዚህም ደግሞ ከቤት እንድትወጣላት በሽጉጥ ነው ይሄ ፋዴ ሽጉጥ እንደው አስቸገረ። ብትነጥቃት እኮ ተኩሺ ብትላት እኮ የለውም ምንም። ስለዚህ አስፈራርታ አባረረቻት ማለት ነው። እሷን ሻንጣ ይዛ ድንገተኛ ነው አለቻት። ከዛ ያው እሷም እየፎከረች ልዕልቲ ላይ እየፎከረች እየሄደች። ሌላ ደግሞ የኤልሳ ማነው አንዱ ይሄ ከሉሊት ጋር ያለው ሰውዬ ማለት ነው። ልጅ ነው ወለ ሰውዬ ነው። እሷም ደግሞ አልማዝ ፍለጋ ነው የመጣው። ነገር ግን ማንነቷ እስካሁን አላሳያም። በፎቶ እንዳየነው ከሆነ እሷ ነች። ስለዚህ ሴትዮ ብዙ ወንጀል አለባት ማለት ነው። ይሄ ደግሞ ያልታወቀ ነው። እኔ ዝም ብዬ ሳስበው የካሌብ ወንድም ይመስለኛል። ይሄን የእነሱ ዘመድ የሚሆን ይመስለኛል የነ ሄልሳ ማለት ነው። ስለዚህ እንደዚህ ወንጀለኛዎች ተፈላጊ ሰዎችን ቶሎ የህግ አቅርቡ። በዚህ መልኩ ብታስተላልፉት አስተማሪም ነው፣ ሁሉም ይማርበታል ብዬ አስባለሁኝ። ሌላ ጓደኛ በጓደኛ ደግሞ ኤልሳና ፍኖት ያው በካሌብ ተጣልተዋል። የኔ ነው የኔ ነው፣ ሉሊት ደግሞ በመሀል አስቀምጠዋታል። በእርግጥ ያው ሉሊት በአሁኑ ሰዓት ብዙ መከራ ችግር አለባት፣ ግን እሱም አለ በልቧ አረሳችሁም። እንዴት እንደዚህ ያደርጋል? ያችኛዋ እኔ ነው ትላለች፣ እሷ አዋታቅም በጀርባ ይደራደራሉ ማለት ነው በካሌብ። አሁን እናንተ ጓደኛ ናችሁ ወይስ ጓደኛ ምን ናችሁ? እኔ ምን እንደምላችሁ ባላቅም ማለት ነው። አሁን ጓደኛ ናችሁ በአሁን ሰዓት ሁለታችሁም የእሷን መቀማት አልነበረችሁም። የመቀማትም ደግሞ እንደዚህ መንደርደር አልነበረባችሁም ማለት ነው። እሷ ወይም ደግሞ ያኮረፈችበት ከካሌብ ደግሞ እንትን ያሉበት የራሳቸው ምክንያት ታውቋላችሁ። ምናልባት ኤልሳ ልታውቂ ትችላለች፣ ፍኖት ደግሞ ታውቃለች በብዛት ማለት ነው። ስለዚህ እንዲሰማሙ በአሁን ሰዓት ባለው ነገር ከጎኗ እንዲቆም፣ የእሱም የራሱ ችግር አለበት፣ ግን እንዲቆም ሁለታችሁም ከእሷ ጋር እንዲሆን ማስማማት ማግባባት እንትን ማስታረቅ ነው እንጂ እሷን አስቀምጣችሁ የኔ ነው የኔ ነው የሚለውን እንደው ምን እንደምላችሁ አላቅም። ከእንደዚህ አይነት ጓደኛ አላህ ይጠብቃችሁ ያርቃችሁ ነው ምላችሁ። ከእንደዚህ አይነት ጓደኛ ፊታችሁ ሌላ ከጀርባችሁ ደግሞ ሌላ ሴራ የሚያሰሩ። ያው ፍኖት በአንድ ነገር ነው ወደድኳት። አማናዋ በትክክል የሉሊት ካስረከበች ባለፈው እንዳወቃችሁ ወይም ደግሞ እንደምታውቁት ያው በብር ልትታለል ነበረ ብለን ሁላችንም ተቆጥተን ነበር። ነገር ግን ኮፒ ነበረ። ቢሆንም ግን አንድ ወደድኳት በዛ ሰዓት ከእሷ ጎን መቆሟ ነው።
ሌላ ምንም አይደለም። ስለዚህ አሁን ደግሞ በካሌብ እየተዳደሩ ነው። አስቸጋሪ ነው። እንዲህ ልጅ በጓደኛ እንደዛ ነው እንዴ? ግን በሁሉም ነገር አይደለም ካሌብ፣ ማንም መንገደኛ ከእሷ ጋር መቆም እንዳለበት ብታስተባብሉ ጥሩ ነው እንጂ የራሳችሁ እንደዛ ማድረጋችሁ ጥሩ አይደለም። የዛሬው ይሄን ይመስላል። ሰላማችሁ ይብዛ። Like አድርጉ bye።